ሉቅማን Muslims Association በሼክ መሐመድ ጀዋድ፣ እነዚህ አሁን የመጣንባቸው የቆራኔ ሀሪማ ሼክ ልጅ ናቸው። ሀገር አሜሪካ ይኖራሉ። እሳቸው አስተባብረው በሉቅማን Muslim Association በኩል ለአምስት ሀሪማዎች የተላኩ ሩዝ እንዲሁ ዘይት መሰል ትንንሽ ነገሮች አሉ። እነሱን ለማድረስ ነው የመጣ ነው። ሼኻችን ሼክ መሐመድ ጀዋድ አላህ ስብሓነሁ ወተዓላ መልካም ጀዛችሁን ይክፈላችሁ። እንዲሁ በእሳቸው አስተባባሪነት ሉቅማን Association ም እጅግ አድርገን የምናመሰግናችሁ። በጣም በርካታ ሀሪማዎች አሉን። በተለይ በዚህ በጦርነቱ ምክንያት እጅግ በጣም ከፍተኛ ችግር አጋጥሟቸዋል። ብዙዎቹ ምንም ቤሳቢስት ነገር ውስጣቸው የለም። ቀሪአውም ያው እየተዳከመ ያለበት ሁኔታ ስለሆነ ያለው ይቺ አሁን የምንሰጣቸው ሩዝ ትንሽ ያግዛቸዋል የሚል ነውና ትኩረት ለሀሪማዎቻችን እንላለን። ይህ ካስማ የልማትና በጎ አድራጎት ድርጅት ከሉቅማን Muslims Association ጋር በመተባበር ወደ እናንተ እያደረሰላችሁ የሚገኘው ፕሮግራም ነው። ተከታተሉን።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ። የነህው የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሂክማ የአደብ መፍለቂያ፣ ካስማ፣ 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 ካስማ።
ሰላም አለይኩም ወራህመቱላህ የተከበራችሁ ተመልካቾቻችን፣ እንግዲህ የተወሰኑ የእግር መንገዶችን ተጉዘን ደረሶችን ያው እቃ አሸክመን፣ እኛ እንኳን አልተሸከምንም። ቆራኒ ሀሪማ ውስጥ ነው የምንገኘው። ቆራኒ ሀሪማ ውስጥ በጣም በርካታ ደረሶች ከ200 ከ300 በላይ ደረሶች ከጦርነቱ በፊት ይቀሩበት የነበረ፣ አሁንም ቢሆን ከ100 በላይ ደረሶች እዚህ ቦታ ላይ ከላሙላህ ይቀራበታል ማለት ነው። እንግዲህ አድርሱ ተብለን የመጣ ነው ሀዲያ ሉቅማን Muslims Association በሼክ መሐመድ ጀዋድ በኩል በሳቸው አስተባባሪነት እዚህ ቦታ ላይ አድርሱ የተባልነውን 30 ኪስ ሩዝ፣ እንደዚሁ ደግሞ 5 ኪሎ ቡና፣ 5 ኪሎ ምንድነው ስኳር እና ሁለት ዘይት ባለ 5 ሊትር አድርሰናል። ሌሎች ሀሪማዎችም እንዳልነው ሁሉ እናንተም ዱዓ እንድታደርጉ። እሳቸው ሼክ ሰዒድ ይባላሉ። የካስማ Charity የቦርድ ሰብሳቢ ናቸው። እኔ ደግሞ አደም መሐመድ እባላለሁ። የካስማ Charity ያው እንግዲህ እንትን ነኝ፣ ምንድነው ስሙ ሻይ ቡና ምል ነኝ። እሳቸው ደግሞ ሼክ እድሪስ እንደዚሁ የካስማ Charity አንዱ አባል ናቸው። ሶስት ሆነን ነው እንግዲህ እዚህ ቦታ ላይ የመጣ ነው። እንደው መጀመሪያ እዚህ ሀሪማ ላይ ምን ታዘባችሁ ይህን ሁሉ ደረሳ ስታዩ የሚለውን እንትን እንበልና ዱዓም ታደርጋላችሁ ማለት ነው ኢንሻአላህ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እስካሁን ከጎበኘናቸው ወይም ከዘየርናቸው ሀሪማዎች ይሄ ልዩ ልዩ ሀሪማ ነው። አንደኛ ሼኾቹን ዋናውን ቀዲሙንና ኸሊፋውን ማግኘታችን፣ ከመታሰሱ በፊት የነበረውን ታሪክ ማግኘታችንም ልዩ ያደርገዋል። ሌላው ሐቂቃ እዚህ ሐሪማ ላይ የሚሰጠው ሩሑል ኢስላም የሚባለው ነው። ሩሑል ኢስላም የኢስላም ዋናው አስኳሉ የሚሰጥ ማስኳል ቦታ ዋናው ማለት ነው። ይሄ አላህ ስብሓነሁ ወተዓላ በቅዱስ ቁርአኑ ላይ በሰማይ በተራራዎች ላይ ቢወርድ ተራራዎቹ አንችለውም ያሉትን ማለት ነው። ቅዱስ ቁርአኑም ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ከናንተ ምርጦቹ ቁርአን የሚቀሩትና የሚያቀሩት ናቸው። እነዚህ አሁን እኛ ጋር ያሉት የምርጦቹ ምርጦች ናቸውና የኛ ምርጦች ናቸው። እነዚህ ንጁሙል አርድ ነው የሚባሉት። ይሄ በጣም ልዩ ያደርገዋል። ብዛቱ ከዚህ አሁን ሰሞኑን ተከስቶ ከነበረው የሀገራችን የጦርነት እንትን ከዛ ማግስት ላይ የቁርአን ፍቅር በልባቸው የተቀጣጠሉ ወጣቶች ተመልሰው ወደ ቦታው መመለስ ደግሞ እሱም ልዩ ያደርገዋል። እንዲህ ገና እኮ 5 ወር 6 ወር አልሞላውም። ስለዚህ እኔ ይህን የቁርአን ሐሪማ ለመደገፍ ያሰባችሁ የተነሳሳችሁ ሰዎች የደገፋችሁት ሩሑል ኢስላሙን ነው። እንደው ዱዓኛ ሳናደርግም ቀድሞ የሚሄድ ይሄዱ እዛ ነው፣ እዛ ይመዘገባል አላህ ዘንዳና ትኩረታችሁን እዚህ ላይ አድርጉ። ምክንያቱም ከዚህ የሚፈነጨው ከዚህ የሚወጣው ነው ሌላ ቦታ ላይ መብራቱ ነው የሚሄደውና ስራችሁን አላህ ይቀበላችሁ። ኢኽላስ አድርጎ ወደፊት እንደው አላህ ስራችሁንም እንድትቀጥሉም ሀያታችሁን ረዘም አድርጎ መልካም ነገሮች ሁሉ አይለፏችሁ የሚል ዱዓ ነው የምናደርገው። ሲቀበል ነውና ዋናው ደግሞ ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። ነቢዩላህ ኢብራሂም እንትናን ካዕባን ሲሰሩ ያደረጉት ዱዓ ነው። አንተ ተቀበላቸው ወንድሞች በዚህ ላይ ያደረጉትን መልካም ነገር አንተ ተቀበላቸው፣ እኛንም እነሱንም የሚቀሩትንም አላህ ይቀበለን። የሸኾቹን እድሜ ከፍ አድርጎ በቁርአን ጥላ ስር እንዲሰበስበን አላህን እንጠይቃለን። ሰላሙ አለይኩም ወረሕመቱላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الأمين محمد وعلى آله وصحبه أجمعين، وبعد። እዚህ ቦታ ላይ እኔ ራሴን የገመገምኩበት ቦታ ነው። ምናልባትም ቁርአን የቀራን ሰው እንመለከት ይሆናል፣ የቁርአን ሰዎችን እናይ ይሆናል። ግን ቁርአን የቀራን ሰው ማንነት የሚታይበት ቦታ ነው። እኔ አሁን በፈለገበት አይነት እንደ ቅራአተል ዓሸራ ቢቀራ ያን ያክል አይገርመኝም። እኔ አስገራሚው ምንድን ነው? ቁርአን የቀራን ሰው ባህሪ ተላብሶ መኖር፣ ደረጃውን ከፍ ማድረግ፣ ሐታ ቁርአኑን ካያያዝ ጀምሮ፣ ከሚቀመጥበት ቦታ ጀምሮ፣ እሕትራማቸው፣ አዳባቸው፣ ስርዓቱ፣ ቁርአን ቀርቶ የተለያየ አይነት እንኳን ቁርአን የቀራ ሰው አይደለም ቀርቶ እንደው መስጂድ ገብቶ የሚያውቅ ሰው የማይመስል አይነት መገለጫዎችን የምንመለከትባቸው አጋጣሚዎች አሉ። የሕፈዙነ አልቁርአን በደንብ ይቀሩታል፣ ሶታቸውን በደንብ ያሳምሩታል። ግን ያን ሐል ማየት ርቆኝ ነበር። እኔ ቁርአን መቅራት ብቻ ማንበብ ብቻ ነበር ስመለከት የነበረው። አሁን ግን ከቁርአኑ ከመያዝ ጀምሮ እሕትራሙ እኔ ራሱ ቀርቻለሁ እንደው ዝም ብዬ እንደው ቀርቻለሁ አልቀራሁም እያልኩ ራሴን ስመዝንበት የነበረበት ቦታ ነው። ከመሻይኾቻቸው ጀምሮ ስርዓታቸው ነናይሉ የራሳቸውን ማንነት ዝቅ አድርገው የሚመለከቱበት የሆነ እኔ ዒባዳ ለካ ከፍ የሚያደርገው የሰውየው ማንነቱ ነው ለካ ከፍ የሚያሰኘው። እና አንዳንድ ጊዜ የምንሰጠው ቦታ ነው አንድ ነገር ከፍ የሚያሰኘውና ዝቅ የሚያሰኘው ማለት ነውና አላህ መቼም እንደዚህ አይነቱን ቦታ አላህ ያውቀዋል፣ ፊ ሚዛኒ ሐሰናቲ ያስቀምጦታል። ግን እኛ ነን እየተጎዳን ያለ ነው፣ አላወቅነውም፣ ልኩን ሐቀ ቀድሩን ልናውቀው አልቻልም። እና እኔ የተደሰትኩበትና ራሴን ራሱ ቀይርበታለሁ ብዬ የተመኘው ትልቅ ቦታ ነው። እኔ ምንም ምለው ነገር የለኝም። አላህ ያስፋው፣ ያብዛው፣ ያበርክተው። ልኩንም የምናውቀው አላህ ያድርገን። ሙተዓሊሙንም በያለበት ደረጃውን አላህ ከፍ ያድርገው። ቁርአን حامل القرآن حامل راية الإسلام ነው። ስለዚህ ቁርአኑን በአካል የሚያሳዩን ማለት ነው። በአካል የሚያሳዩን ሰዎችን ያብዛልን ነው የምለው። ወሰላሙ አለይኩም ወረሕመቱላሂ።
ካስማ ካስማ ካስማ። የነህዉ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የጥበብ የአደም መፍለቂያ፣ የእውቀት የሂክማ የአደም መፍለቂያ፣ ካስማ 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 ካስማ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። አሁን ደግሞ የምንገኘው በሰሜን ወሎ ሀብሩ ወረዳ መርሳ ከፍ ብላ ባለችው ሰዳቶ የፊቅህ ሐሪማ ነው የምንገኘው። እዚህም እንደዚሁ ያው ቆራኔ ሰጥተናል። ወደ 30 ኪስ ሰጥተናል። 7 ኩንታል፣ 7.5 ኩንታል ማለት ነው። እዚህ ደግሞ 5 ኩንታል እና 5 ኪሎ ሩዝ፣ 5 ኪሎ ቡና እና 5 ኪሎ ስኳር እንዲሁ ዘይት አንድ ባለ 5 ሊትር ዘይት ይዘናል። እንግዲህ ይህንን ድጋፍ ያደረጉት ሙአሰሳዎች ሉቅማን ሙስሊም Association ይባላሉ። በሼክ መሐመድ ጀዋድ በነሸክ ቆራኒ ልጅ እናንተም ዱዓ አድርጉላቸው፣ ሼኾቹንም ዱዓ እናስደርጋለን ኢንሻአላህ።
ብስሚላህ ራህማን ራሂም። ይሄ አሁን ሰሜን ወሎ ነው የምንገኘው። እዚህ በርሳ ወጣ ብሎ ይሄ ሀሪማ ማን ነው የሚባለው? ሰዳት ሀሪማ ላይ ነው ያለ ነው። ኢንሻአላህ በካስባ በጎ አድራጎትና ልማት ድርጅት አስተባባሪነት የአሜሪካን በሚገኙ የሉቅማን Islamic Association የተደረገ ለሼኾች ለሀሪማዎች የተደረገ ድጋፍ ነው። አላህ ስራችሁን ይቀበላችሁ። አላህ ሁሉንም ነገር ኸይር አላህ ያድርገው። ስራችሁንም አላህ ይቀበላችሁ። ስራችሁን ኢኽላስ አላህ ያድርግላችሁ ነው እኛ የምንለው። ከዛ ያው እንግዲህ ሼኾቹንም ዱዓ እናስደርጋለን። ዋናው ነገር ያው መድረሱ ነው። እሳቸውን ዱዓ እናስደርጋለን። ሰላሙ አለይኩም ወረህመቱላህ።
ቢስሚላህ ራህማን ራሂም። እንግዲህ በመሰረቱ እዚች ምድር ላይ ጣሊቡ ዒልምን የመሰለ የለምና እነሱን ማገዝ ደግሞ ትልቁን የኸይር ስራ መሳተፍ ነው የሚሆነው። እነዚህን በጎ አድራጎት ድርጅቶች ማለት ነው እጅግ አድርገን እናመሰግናለን። አላህ ኸይሩን ሁሉ ይወፍቃቸው ነው የምንለው። ይህ ሐሪማ ሼክ መሐመድ አሚን የእሳቸው ሐሪማ ነው። ሰዳቱ ከመርሳ ወጣ በላይ የምትገኝ አንዲት ቀሪያ ነችና የፊቅህ ሐነፊያ መዝሀብ የሚቀራበት ትልቅና የቆየ የሆነ ሐሪማ ነው። አላህ ያብዛልን ነው የምንለው ሐሪማዎችን። የዕልሙንም ማዕከል እንደዚሁ ሐሪማ ላይ ያለውን እያስፋፋ አላህ ያሳየን ነው የምለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የእውቀት የሂክማ የአደም መፍለቂያ፣ ካስማ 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 ካስማ።
ሰዳቶ ሐሪማ ውስጥ ገብተናል። ውስጥ ገብተን ሼኾቹን ዱዓ እንቀበላለን ኢንሻአላህ።
እንደምን ናችሁ? እንደምን ከረማችሁ? ደህና ናችሁ? እንደምን ናችሁ? ደህና ናችሁ? ደህና ናችሁ? አልሐምዱሊላህ አልሐምዱሊላህ። እንደምን ከረማችሁ? እንዲህ ያለ የሚል አልሐምዱሊላህ አልሐምዱሊላህ። ደህና ነው፣ ሁሉ ደህና ነው።
ቂራአት እንዴት ነው?
ቂራአት ይኸው ተጋስራ
አላህ ይቀበላችሁ።
አላህ ይቀበለን።
ትልቅ ጂሃድ ላይ ናቸው።
አዎ ጂሃድ ነው። እንዲህ ያለ ሀሳችን።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ።
ቆይተውብኝ።
እስኪ እንግዲህ ዱዓ አድርጉላቸው። ሼክ መሐመድ ጀዋድ ናቸው።
አዎ።
ዘይሩልን ያሉን።
ያው እንትን አድርሰናል። ያው ዱዓ አድርጉላቸውና ወደ ሰዳቱ ደግሞ ወደ ማን ነው ወደ ሰዶ ማደን ሄድ ነው።
አቂባ ወመር አቂባ ደስ ይበሉ፣ ደስ ይበሉ፣ ደስ ይበሉ፣ ደስ ይበሉ። አቂባ አቂበተ ማሕሙድ አላህ ይስጠው። መወፍቅ አላህ ይስጠው። መወፍቅ ልጅም የለው ብሎኛል። ልጅም አላህ ይስጠው፣ አላህ ይስጠው። ወማ ዐለ ላሂ ቢዐዚዝ። ልጅም አላህ ይስጠው። አንድ ብቻ ናት። ልጅም አላህ ይስጠው፣ ልጅም አላህ ይስጠው። አቂባ ወመር፣ አቂባ ወመር ደስ ይበሉ። አቂበተ ማሕሙድ አላህ ይስጠው። እናንተ ደስ ይበላችሁ፣ እናንተ የለፋችሁ ደስ ይበላችሁ፣ ሁላችሁ ደስ አላችሁ። አቂበተ ማሕሙድ አላህ
ጀዛኩሙላህ ኸይር። መርሐባ። ሰላም አለይኩም ወራህመቱላህ። የምንገኘው ሰዳቶ ሐሪማ ነው። መርሳ አካባቢ ውስጥ ያለ አንድ ትልቅ የመዝሀብ አልሐነፊ የሚቀራበት ትልቅ ሐሪማ ነው እና ይሄ መስጂድ እንግዲህ የዛሬ 3 ዓመትም ስንመጣ እንደዚሁ ነው። ባለፈው መተናል እንደዚሁ ነው። መልእክትም አድርሰን ነበረ ወደ እናንተ፣ እንደው ይሄ አላህ ቤት ነው ተጀምሯልና ጅምራችንን እንጨርስ ብለን መልእክት አስተላልፈን ነበርና አሁንም እንዳለ ነው ያገኘነው። ስንመጣ ሸኾቹን ለዚያራ ስንመጣ ያው የቀረው ነገር እንግዲህ finishing ስራ በእርግጥ በጣም ቀላል የሚባል አይደለም። ሊሾ ይቀረዋል፣ በሩ ላሜራው ተገጥሟል፣ መስተዋት ምናምን ይቀረዋል፣ ኮርኒስ ይቀረዋል እና እነዚህን የማለስለስ ስራዎች ምናምን ይቀሩታል እና እነ መስተዋት እና መሰል ነገሮች ይቀሩታል። እንግዲህ ይህንን ግምት ማስወጣት እንችላለን። እሱን አስወጥተን ወደ እናንተ ማድረስ ብዙ ከባድ ነገር አይደለም። ግን እንዲሁ ስንገምተው እስከ 1 ሚሊዮን ድረስ ሊያስወጣ እንደሚችል ዝም ብለን እየተመካከርን ነበረና በጣም በርካታ ገንዘብ ወጥቶበት ተሰርቶ ግን ለአመታት ምንም አይነት ጥቅም ሳይሰጥ እንዲሁ እንደተዘጋ እየቆየ ነው። ይሄ ደግሞ ትልቅ ሐሪማ ነው። ይሄ ሰደቀተን ጃሪያ የሚሰራበት ትልቅ የሆነ ሐሪማ እንደመሆኑ መጠን በጣም በርካታ ደረሶች አሉበት። ስለዚህ ሁሉ ደረሳ ቂርአት የሚቀራበት፣ ሶላት የሚሰገድበት፣ ጀማዓውም ጁሙዓውም የሚሰገድበት ነውና አሁንም መልእክታችን በድጋሜ ለአህለል ኸይሮች ይድረስ እንላለን። ምናልባት ሼክ ሰይድ ከዚህ መስጂድ አንጻር የምታስተላልፈው መልእክት ካለ ትንሽ መልእክት ብናስተላልፍ መልካም ይመስለኛል። አላቅም እንግዲህ አላህ የሻለት ሰው አንዱ እንትን ሊል ስለሚችል እስኪ የተወሰነ መልእክት።
ብስሚላህ ራህማን ራሂም። ይሄ መስጊድ ባለፈው ወደ 3 አመት አካባቢ ሆነዋል ካየነው እንደዚህ ከቆመ። ሀቂቃ ግን ዝም ብሎ መቆሙ ግን ጥሩ አይመስለኝም። ምክንያቱም አንዳንድ crack ም እየታየብን ነው። አሁን የሚቆይ ከሆነ በዚህ ደረጃ ላይ እንትን ካደረገና መጠቀም ሰርተነው ወደ ተግባር የማይውል ከሆነ ጠቅላላ crack ሊያደርግ ሁሉ ይችላልና ከወዲሁ ወንድሞችም ሌሎች እህቶችም የበጎ አድራጎት እንትን ያላቸው ያ በበጎ አድራጎት ስራ ላይ የተሰማሩ ሁሉም ተሳትፎበት ቢያልቅ ጥሩ ነው። ምክንያቱም መስጊድ من بنى مسجدا بنى الله له بيتا في الجنة ነው ያሉት ነብዩና ሰለላሁ ዐለይሂ ወሰለም። ያው መስጊድ የሰራ ሰው አላህ በጀነት ቤት ይሰራለታል ብለዋል። ይሄ አሁን ስናየው አሁን አደም ወደ 1 ሚሊዮን ብር ምናምን ሊሆን ይችላል ነው ያለው፣ ግን ከዛም በላይ ሊሆን ይችላል። አሁን ካለው cost አንጻር ሲታይ ከዛም በላይ ሊሆን ይችላል። ግን አልቆ ስራው መጀመር ግን ጥሩ ነገር ሊኖር ስለሚችል በተቻለ መጠን ለሁሉም ይሄ ለበጎ አድራጎት ሁሉ ቢደርስ ጥሩ ነው ብዬ ገምታለሁ። ገና ነው፣ መስተዋት ገና ነው። ያው አሁን ሴራሚክ እንኳ ባይደረግበት ሊሾ ሊሆን ይችላል የሚደረገው። እንደገና ኤሌክትሪክ installation የለም፣ ኮርኒስ የለም፣ ምንጣፍ የለም። ከዛም አልፎ እንግዲህ በሌሎች እንትኖች ይኖሩታል። Finishing በአጠቃላይ ያው የታወቀ ነው እንትኑና ዝም ብለን ነው እኔ ነኝ ወደ 1 ሚሊዮን ሊደርስ ይችላል ብዬ ያልኩት። ከዛም በላይ ሊሄድ ይችላል፣ ከዛም በታች ሊያልቅ ይችላል። በእርግጥ የሚሰሩ ሰዎች ሲመጡ exactly ሂሳቡን ማውጣት ይቻላል። እኛ ገመት ያድርገን አሁን በሌላ ጉዳይ ስለመጣን ሂሳቡን እንትን ለማለት ፈልጎ ነው እንጂ ይሰራ ከተባለ ለምሳሌ ሊሾ ካስፈለገ ካሪው ይሰራና ለካሪ ዋጋ ይወጣለታል፣ ይታወቃል። እንደገና ይሄ ቀለሙ አሁን ፊኖ ተሰርቶለታል። ፊኖ ይሄ ቀለሙ እንትን ከተባለ ካሪው ተሰርቶ በካሪ ነው የሚሰራው። ቀለሙ ስንት እንደሚያስፈጅ፣ ባለሙያ ስንት እንደሚጠይቅ፣ ኮርኒሱም በካሪ ነው የሚወጣለት እና ሂሳቡን exact ማውጣት ይቻላል እንትን ካደረገ ማለት ነው። ያው አህለል ኸይር ሲገኝ ወይም ደግሞ የሆኑ ሰዎች ለምሳሌ በጎ አድራጎት የሆኑ ሰዎች ሲመጡ ራሳቸው እንትኑን ይዘው መግባትም ሁሉ ይችላሉ። ክፍት ስለሆነ መስጊዱን ሰርቶ ለባለቤቱ መስጠት ብቻ ስለሆነ እንትኑ ማለት ነው። አላህ ኸይር ነገር ይወፍቀን ነው የምለው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
የጥበብ የአደብ መፍለቂያ፣ የእውቀት የሂክማ የአደብ መፍለቂያ፣ ካስማ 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 ካስማ።
ካስማ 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 የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። አሁን ደግሞ የምንገኘው በድሬ ሮቃ ቀበሌ ውስጥ ነው የምንገኘው። ወደ ሰዶማ ሐሪማ እየሄድን ከዚህ በኋላ መኪና መግባት ስለማይችል ሸኾቹን ወክለው እንግዲህ ካጠገባችን ደረሳቸው አሉ፣ ሊቀበሉን መጥተዋል ማለት ነው። እዚህ ሐሪማ ደግሞ የምንሰጠው እንግዲህ ሰዳቶ ማነው ሰዶማ ሐሪማ ሁላችሁም እንደምታውቁት የታላቁ ሼክ መሐመድ ሀሺም ሐሪማ ነው። ይሄ ሐሪማ ትልቅ የነህው አንጋፋ የሆነ ሐሪማ ነው። እዚህ ይዘን የመጣ ነው እንግዲህ 30 ኪስ ነው። 30 ኪስ ሩዝ ወይም ደግሞ 7.5 ኩንታል ማለት ነው ሩዝ። እንዲሁ አንድ ዘይት ይዘናል። እዚህ ውስጥ ደግሞ 5 ኪሎ ቡናና 5 ኪሎ ስኳር አለ። ስለዚህ ለደረሳቸው እናስረክባለን። ከዚህ የ2 ሰዓት የእግር መንገድ ስለሆነ ሰዶማ መሄድ አልቻልንም። በእርግጥ ካሁን በፊት ሄደን ወደ እናንተ አድርሰን ነበረ። ጦርነቱ እንዳለቀ ሄደን ሐሪማውንም ጎብኝተናል። እርግጠኛ ነኝ ምስሉንም እያያችሁት ነው ብዬ ተስፋ አደርጋለሁኝ። መስጂዱ በጣም ተጎድቷል። የጀናዛ ጦሃራው የጀናዛ መቅበሪያ ሁላ ሆኖ ነው ያገኘነው በሰዓቱ። እሱን ምስል ከዚህ ቪዲዮ ጋር ታዩታላችሁ ብለን እናስባለን። መስጂዱ ከጥቅም ውጭ ሆኗል። እንግዲህ ይህንንም የመልሶ ማቋቋም ተግባር ከኛ ይጠበቃል ብዬ አስባለሁኝ። ምናልባት የምትጨምሩት ካለ ጨምሩና ዱዓ ያደርጉልና። ሼህ እድሪስ፣ የምትጨምሩት ነገር ካለ መርሐባ። ስለዚህ የሼክ መሐመድ ሀሺም ደረሳ ዱዓ ያደርጉልንና ይቀበሉናል ማለት ነው ይሄንን ሀዲያ። መርሐባ፣ ዱዓ አድርጉላቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ነው አልሐምዱሊላህ፣ ጀዛኩሙላሁ ኸይራ። በጣም አላህ ይስጥልን፣ እናመሰግናለን። ያው ለትብብራችሁ እናመሰግናለን። እኛ በእኛና በድርጅቱ ስም እናመሰግናችሁ እንወዳለን። እገዛችሁ አይለየን እንላለን። አሁንም ይቀጥል። እንደሚታወቀው ያው ከዚህም ቀደም አይታችሁታል፣ ቦታውን ተጎድቷል፣ መስጂድም ተጎድቷል፣ ኪታቦች ተጎድተዋል። ተቋሙ አሁን ራሱ
እስካሁን ድረስ እድሳት አልተደረገም።
ምንም እድሳት የለም። አሁን ለማደስም የሚመች አይደለም፣ ግድግዳው በጣም ስለተጎዳ። ስለዚህ አሁን ፀሐዩም ዝናቡም እያለን እንደ አዲስ ነው።
ነው መሰራት።
አሁን ቢያንስ ከ100 በላይ ጀማዓ ገብቷል። አልሐምዱሊላህ ቅራቱ ተጀምሯል፣ ተመልሷል።
ደረሳው ተመልሷል።
እና አሁን ይሄ የሚደርሰው ለእነሱ ነው። እኛ ብቻ ሳይሆን እዛም ያለው ጀማዓ ሁሉ በአጠቃላይ ዱዓ ያደርጋል። ኢንሻአላህ ወደፊትም አላህ ከምንም በላይ ያው ዱዓ ሙዱዓፍ አድርጎ ጀዛችሁን ይክፈልልን። በጣም እናመሰግናለን። በእኛም በድርጅቱም በእናንተም ስም እናመሰግናለን። ጀዛኩሙላሁ ኸይራ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። እንግዲህ ተመልካቾቻችን እንደሰማችሁት ነው። ደረሳው ተመልሶ ከ100 በላይ ደረሳ ቂራአት እየቀራ እንደሆነ ተነግሮናል። መስጂዱ ከጥቅም ውጭ ነው። ሐቂቃ ታዩታላችሁ እዚህ ምስል ላይ ብዬ አስባለሁኝ። ስለዚህ ይሄንን ሐሪማ የመልሶ ማቋቋም ስራ ከኛ በእጅጉ ይጠበቃል ብለን እናስባለን። ይህንን ድጋፍ ላደረጋችሁልን በሼክ መሐመድ ጀዋድ በኩል ነው እንግዲህ ድጋፉ የመጣልን፣ ከታላቁ አንጋፋው የሉቅማን Muslims Association ነው በካስማ Charity በኩል ድጋፍ የተደረገው። ይሄ ድጋፋችሁ አሁንም እንግዲህ ይቀጥል እንላለን። የቀረን አንድ ሐሪማ ነው። አብራችሁን ቆዩ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ክቡራትና ክቡራን ተመልካቾቻችን፣ ዛሬ እንግዲህ የመጨረሻ መዳረሻችንን አድርገናል። ጊራና የፊቁ ሐሪማ የሼክ ኢማም ሐሪማን የምንገኘው። ሼኻችን ሼክ ኢማም እንግዲህ ያው ሐሪማው ከኛ ጀርባ ትንሽ መኪና ስለማያስገባ እሳቸው ቤት በር ላይ ነው የቆምነው። ሼኾቹን ያው ከቂርአት አስነስተን አምጥተናል። ያው ይሄንን ድጋፍ ያደረጉት አሜሪካን ሀገር የሚኖረው የሉቅማን ሙስሊም Association ድርጅት በሼክ መሐመድ ጀዋድ አስተባባሪነት ነው እዚህ የደረሰው። እንግዲህ ሼክ መሐመድ ጀዋድ ያው ሼክ ኢማምም ጋር ይተዋወቃሉ። አብረው በደረስነትም አብረው እንደነበሩም እየነገሩን ነበር። ሼኾቹም እሳቸው ናቸው እንግዲህ ለመሻይኾቹ አድርሱልን ብለው ያው የተለያዩ ሐሪማዎችም ጋር ደርሰናል። አንቱ ጋር ያው የመጨረሻ መዳረሻችን አድርገናል። እንግዲህ ዱዓ እንድታደርጉላቸው ነው እዚህ ያስቆምነዎት። የምትሉትም ካለ መልእክት አስተላልፉ።
መላእክት ምን የምችም ይሄ መስጂዱ እንደምታዩት ተቀመጥንበትም ባዶ ነው። ዝም ብለን የተቀመጥነው። መቼም አሁን እንግዲህ እነሱም አላህ ያሳምርላቸው፣ እናንተንም አላህ ያሳምርላችሁ። ዱንያውንም አኺራውንም የእነሱንም የእናንተንም እናንተንም የገደፈ ሁላ እንግዲህ ሁሉም የሁለቱም ሀገር በጅለት አላህ አድርገው። አላሁመ ሶሊ።
አላሁመ ሰሊ ወሰሊም ዐላ ሰይድና ሙሐመድ። እንግዲህ ያው ሼኾቹ ከአሁን በፊትም እዚህ መተን በካስማ ፕሮግራምም ወደ እናንተ አድርሰነዋል። ምስሉ ላይ ያያችሁት ነው ብዬ አስባለሁኝ። ያው መስጂዱ በጣም ብዙ ክፍተት አለበት። ሼኾቹም ያሉበት ቦታ በጣም ጠባብና እንደው መኖሪያ እንኳን ቤት በወጉ የሌላቸው መሆኑን ከአሁን በፊትም ወደ እናንተ አድርሰን ነበር። አሁንም ይሄው መልእክታችን ይድረሳችሁ ነው የምንለው። ያው ሼኾቹ ብዙም ወሬ ላይ ያው ብዙም ስላልሆኑ ነው እንጂ ከአሁን በፊትም አጠናቅረን ከአካባቢው ማህበረሰብም ከደረሶቹም እንትን አድርገን ወደ እናንተ ያደረስነው link ኡ አለ ዩቲዩብ ላይ፣ ዳና ቲቪ የሚል የዩቲዩብ ቻናል ላይ ገብታችሁ ማየት ትችላላችሁ። የጊራኖ ሐሪማ በሚል ተቀምጦላችኋል። ስለዚህ ያው እንግዲህ እዚህ ቦታ ላይ ስንመጣ 5 ኩንታል ሩዝና ሁለት ባለ 3 ሊትር ሁለት ዘይት ነው ይዘን የመጣነው። ይህንን እንግዲህ በአማና አድርሰናል። ይህንን ድጋፍ ላደረጋችሁልን በሙሉ አላህ ሱብሓነሁ ወተዓላ እንግዲህ አጅራችሁን እጥፍ ድርብ አድርጎ እንዲከፍላችሁ ነው ምኞታችን። ወደፊትም ይበርታ። አሁን ላይ address ማድረግ የቻልነው ስድስት ሐሪማዎችን ብቻ ነው፣ ግን በጣም በርካታ ናቸው ሐሪማዎች። ወሎ ላይ ብቻ ያሉ ሐሪማዎች ቆጥረን የምንዘልቃቸው አይደሉም። በተለይ በዚህ በጦርነቱ ምክንያት እጅግ በጣም በርካታ ሐሪማዎች ተጎድተዋል። ቤታቸው ውስጥ መሻይኾቹም ጭምር ቤሳቢስት ነገር የላቸውም እና ሌሎቹም ያልደረስንላችሁ ሐሪማዎች ስላሉ አሁንም ይሄ ትብብራችሁ ይቀጥል ነው የምለው። دمتم في رعاية الله والسلام عليكم ورحمة الله وبركاته።
ወንድምን ከወንድም ከልብ የሚያስማማ።